ድንበር የማይገታው የማይሽረው ዘመን፣ ለዛሬው ተግባሬ ለነገውም ስንቄ፣ ቁርአን እንቅራ በተጅዊድ አጥብቄ። ቁርአን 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 ድንበር የማይገታው የማይሽረው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إنا أنزلناه في ليلة القدر وما أدراك ما ليلة القدر. ليلة القدر خير من ألف شهر. تنزل الملائكة والروح فيها بإذن ربهم، والروح فيها بإذن ربهم من كل أمر. سلام هي حتى مطلع الفجر.
الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين. أعوذ بالله من الشيطان الرجيم. إنا أنزلناه في ليلة القدر. እኛ በመወሰኛዋ ሌሊት አወረድነው ወይንም በተከበረችዋ ሌሊት አወረድነው። وما أدراك ما ليلة القدر፣ መወሰኛዋ ወይም የተከበረችዋ ሌሊት ምን እንደሆነች ምን አሳወቀህ? ለይለቱል ቀድሪ የመወሰኛዋ ሌሊት ኸይሩ ሚን አልፍ ሸህር፣ ከ1000 ወር በላጭ ናት። ተነዘሉ ልመላኢከቱ ወሩሑ ፊሃ ብኢዝኒ ረቢህም፣ መላእክትና ታላቁ ጅብሪል በጌታቸው ፈቃድ ይወርዳሉ። ተነዘሉ ልመላኢከቱ ወሩሑ ፊሃ ብኢዝኒ ረቢህም ሚን ኩል አምር፣ ከሁሉም ነገር። ሰላሙን ህየ፣ እርሷ ሰላም ናት። ሐታ መጥለዕ ልፈጅር፣ እስከ ጎህ መቅደድ ወይም እስከ ፈጅር መውጣት ድረስ። ይህች ምዕራፍ ስለ ቁርአን አወራረድ ነው የምትናገረው። ቁርአን ብሎ አይጠራም፣ በደሚር ነው የገለጸው። ኢና አንዘልናሁ ይላል። ኢና አንዘልና አልቁርአን ሳይል ማለት ነው። ለምን የሚለውን ሲጠቅሱ እብኑ ዓሹር ረሒመሁላህ لأن القرآن حاضر في أذهان المؤمنين في كل وقت ይላሉ። ምእምናን ልቦና ውስጥ ሁል ጊዜም ቁርአን አለና ወረደ ሲባል ከሱ ውጭ ሌላ ምን ይወርዳል? ይረዱታልና ነው በማለት ገልጸውታል። ስለዚህ በዚህ የወረደው ቁርአን ነው። ይህንን ደግሞ ይበልጥ የሚገልጸው ሱረቱል በቀራ ያለው አንቀጽ ነው። ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን ሁደን ሊናስ ወበይናትን ሚን አልሁዳ ወልፉርቃን። ጹሙ የተባላችሁት ወርሃ ረመዳን ነው። ያም እርሱ ቁርአን በውስጡ የተወረደበት ነው፣ ለሰዎች መመሪያ ይሆን ዘንድና ከማብራሪያዎችና ከመመሪያዎችም ለሰዎች ሊተነትን ከወረደው መጽሐፍ ማለት ነው። ኢና አንዘልናሁ ፊ ለይለት ልቀድር። ቀድር ማለት ክብር ማለት ነው። ፉላኑን ዓሊ ልቀድሪ፣ ደረጃው ከፍ ያለ ነው ይባላል። ወይም ቀድር የሚለው ምን ተቅዲር ውሳኔ ማለት ነው። በዚች ሌሊት ውስጥ በአመቱ የሚከናወነው ውሳኔ ስራው ላይ ለሚቆሙት መላኢካዎች ይሰጣል። የአላህ ስብሓነ ወተዓላ ቀደር ድሮኑ አዘለን የነበረ ቢሆንም የስራ ክፍፍላቸው በዚህ ቀን ይሰጣል። ለዚች ቀን ክብር ሲባል መላኢካዎች በስፋት ይወርዳሉ። ዐደደል ሐሳ ይላሉ የተፍሲር ሰዎች። መሬት ላይ ያለውን ጠጠር ያህል ብዛት ያላቸው መላኢካዎች ምድርን ያጥለቀልቃሉ። ቁርአን የወረደበትን ክብረ በዓል ለመሳተፍ።
እንደገናም ምእመናን ላይ ሰላምታ ለማውረድ ሰላም የሚባልባት እለት ናት እርሷ ማለት ነው። ይሄ እንግዲህ በሌሊቷ የሚከናወን ነው። ወይም ሰላሙን هي ማለት ሙሰለመቱን هي من كل شر፣ ከምንም ክፉ ነገር ሁሉ ሰላም የሆነች ሌሊት ናት ማለት ነው እስከ ጎህ መቅደድ ድረስ። ይሄ ቁርአን የወረደበት ቀን፣ ቁርአን በወረደበት ወር ውስጥ ልዩ ክብር የተሰጠው ከቁርአን ክብር ጋር በማያያዝ ነው። ምክንያቱም ፈضሉ ከላም الله تعالى على كلام الناس كفضل الله على خلقه የሚል የነብዩ ሰለላሁ ዐለይሂ ወሰለም ንግግር አለ። የአላህ ንግግር በሰዎች ንግግር ላይ ያለው ሀያልነትና ክብር አላህ በፍጥረታት ላይ ያለውን ሀያልነትና ክብር የሚወዳደር ነው ማለት ነው። የአላህ ቃል ነውና ሲፈቱ ነው፣ ባህሪው ነው። ስለዚህ ዐዘማና መጅድ ይገባዋልና ልዩ ክብር ተሰጠው ማለት ነው። ኢና አንዘልናሁ ፊ ለይለቲል ቀድር ብሎ እዚህ እንደገለጸው ሁሉ በሌላ አንቀጽ ደግሞ ኢና አንዘልናሁ ፊ ለይለቲን ሙባረከቲን ኢና ኩና ሙንዚሪን፣ እኛ የተባረከች በሆነችዋ ሌሊት አወረድነው እኛ አስጠንቃቂዎች ነንና። ፊሃ ዩፍረቁ ኩሉ አምሪን ሐኪም፣ ጥበበኛ የሆነ ነገር ሁሉ በእርሷ ቀን ይለያል ይላል። ይህች ቀን ክብር አላት ማለት ምንድነው ከተባለ በዛች ሌሊት ውስጥ የሚደረግ ዒባዳ የተለየ ዋጋ የተለየ ክብር አለው ማለት ነው። ከ1000 ወር የበለጠችበት ምስጢሩም በ1000 ወራት ከሚደረጉ ዒባዳዎች ሁሉ በዚች ሌሊት የሚደረገው ይበልጣል ማለት ነው። ይህች ሌሊት ያለችው በወርሃ ረመዳን ውስጥ ነው። ዓሽር አልአዋኺር ውስጥ ነው። አሁን ያለነው ዓሽር አልአዋኺር የመጀመሪያው ቀን ነው። ለይለተል ቀድር ትሆናለች ተብለው ከሚጠበቁ ሌሊቶች መካከል ትላንት ያሳለፍነው ሌሊት አንዱ ነው። በነጠላዎቹ ቀናቶች እስከ ረመዳን ፍጻሜ ድረስ ተስፋ ይደረጋል ማለት ነው። መላኢካዎች ወርደው ሙእሚኖችን ሰላም የሚሉበት፣ አላህ Subhanahu Wa Ta'ala የ83 ዓመት ከ4 ወር ዒባዳ አጅር የሚሰጥበት፣ ቁርአን የወረደበት፣ በረከት የበዛበት ይህች ሌሊት በዒባዳ ልትቆረጥና በዒባዳ ልናሳልፋት የሚገባ ስለሆነች በቀሪው የረመዳን ሌሊቶች ውስጥ ለይለተል ቀድርን ለማግኘት ተግተን መስራት ይጠበቅብናል። ወጀዛኩም አላሁ ኸይረን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
ቁርአን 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 ድንበር የማይገታው የማይሽረው ዘመን ለዛሬው ተግባሬ ለነገውም ስንቄ ቁርአን እንቅራ በተጅዊድ አጥብቄ። ቁርአን ቁርአን
بسم الله الرحمن الرحيم. إنا فتحنا لك فتحا مبينا.
بسم الله الرحمن الرحيم، والحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى: أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا. እቺ ሱራ ሱረቱል ፈትሕ ትባላለች። ሱረቱል ፈትሕ የተባለችበት ምክንያት ድል የመጣባትና የድል ብስራት የተገለጸባት ምዕራፍ ስለሆነች ነው። ድሉ ሲጠበቅ የነበረ ነው። የነቢያችን ዓለይሂ ሰላቱ ወሰላምን የህይወት ታሪክ ነቢይ ከሆኑበት ዕለት ጀምሮ ይቺ አያት እስከምትወርድበት ድረስ ያለውን ብንመለከት በጣም የሚያስጨንቅ፣ የሚያናድድ፣ ቀልብ የሚሰብርና በርካታ ችግሮችን ያዘለ ታሪክ ነበር። 13 ዓመትን ሙሉ ተውሂድን ለማስተማር ደፋ ቀና አሉ። ተመቱ፣ ተደበደቡ፣ ተንገላቱ፣ የተለያዩ ችግሮችም ደረሰባቸው። መጨረሻም ላይ ለአንዴና ለመጨረሻ ጊዜ በሚመስል የግድያ ሙከራ ተቀናብሮ ሕይወታቸው እንዲያልፍ መጠንሰሱን አላህ ሲነግራቸው ሂጅራ ለመሄድ ተገደዱ። እዛም ሂደው ማረፍ አልቻሉም። ጥላቶቻቸው ማሳደድ መከታተልን ቀጠሉበት። ያ ብቻ ሳይሆን በድር ዘመቻ ላይ አስቸገሯቸው። ታሪኩ ረጅም ስለሆነ አልገባበትም። የተከሰተው ተከሰተ። በሁለተኛው ዓመተ ሂጅሪያ ነበር። ከዛ በፊት ባሉት 2 ዓመት ውስጥ መለስተኛ የሚባሉ ቢሆኑም ትንኮሳዎች ነበሩ። ያንን የበድርን ቀን የውመል ፉርቃን የውመል ተቀል ጀምዓን ብሎ አላህ እንደገለጸው በምታውቁት ሁኔታና መልኩ እንዲጠናቀቅ አላህ አደረገው። በሶስተኛው ዓመተ ሂጅሪያ የኡሑድን ዘመቻ አላህ ስብሓነሁ ወተዓላ አመቻቸ። በካፊሮች ትቢት፣ በሙሽሪኮቹ ትቢት ተገፋፍተው የኡሑድ ዘመቻ ተከሰተ። በአራተኛው ዓመትም የተወሰኑ ትንኮሳዎች ተካሄዱ። ካሁን በኋላ መዝመት የለም፣ ማንም አካል ከቁረይሽ መጥቶ ሊዘምትብን አይችልም ብለው የተናገሩበት፣ ረሱል ዓለይሂ ሰላቱ ወሰላም የተናገሩበት የአሕዛብ ዘመቻ በአምስተኛው ዓመት ሂጅሪያ ተከናወነ። እሱም የያዘውን ይዘት የነበረውን ታሪክ ይዞ ተጠናቀቀ። ስድስተኛው ዓመት ሂጅሪያ መጣ። ረሱል ዓለይሂ ሰላቱ ወሰላም ዑምራ ለማድረግ አሰቡ። በመናማቸውም የሆነ ነገር ተመለከቱ። ያም ያዩት ጸጉራቸውን ተላጭተው የተወሰነው ጸጉሩን አሳጥሮ የአላህን ቤት እንደሚጎበኙ ሲጎበኙ አሳያቸው። ዘንድሮ ሊሆን ይችላል በሚል ተስፋ ተንቀሳቀሱ፣ ሄዱ ወደ መካ የስድስተኛው ዓመተ ሂጅሪያ ላይ። እዛ ላይ ባለበት ሁኔታ መካ ሊገቡ ሲሉ የመካ ሙሽሪኮች በድር ላይ ያተከስቶ ኡሑድ ላይ የፈለግነው ሳይሳካ አራተኛ ዓመትን ጦርነት ትተንላችሁ አምስተኛ ዓመት እናንተ ቤት መዲና መጥተን ያደረግነው ሙከራ ሳይሳካ ቀርቶ አሁን ትጥቃችሁን ይዛችሁ ዑምራ ልናደርግ ነው በሚል መካን ከተማ መድፈር የእኛን ታሪክ መድፈር ስለሆነ ጉዳዩ ባይመቸንም ስጋቱ ፍርሃቱ ቢኖርብንም አንፈቅድላችሁም፣ እስከ ሞት ድረስ እንዋጋለን አሏቸው። አላ ኩሊ ሓል ታሪኩ ረጅም ነው። ሰይድ ዑስማንን ረዲየላሁ ዐንሁ ልከውት ነበር። አላ ኩሊ ሓል የተደረገው ውይይት መግባት እንደማይፈቀድላቸው ነው። መግባት እንደማይፈቀድላቸው ከተነገራቸው በኋላ መጡ። ሰይድ ዑስማን መጡ። ነቢያችን ጋር ዓለይሂ ሰላቱ ወሰላም ተገናኙ። የመካ ሙሽሪኮችም መጡና የሰላም ውል እንፈራረም፣ የጦር ማቆም ስምምነትን እናካሄድ በሚል ተስማሙ። ያ ስምምነት የሁደይቢያ ዕለት የቢዕር ስም ነው። ሁደይቢያ ማለት እዛ ቦታ ላይ ስምምነት ተካሄደና በዛ ስምምነት መሰረት አላህ ስብሓነሁ ወተዓላ ፈቅዶላቸውና አዟቸው ያንን እርቅ ወይም ያንን የሁደይቢያን ክስተት እንዲከናወን አላህ ስብሓነሁ ወተዓላ አደረገ። ያ ክስተት ሲከሰት ነቢያችን ዓለይሂ ሰላቱ ወሰላም ትልቅ ስኬት ተሳክቶላቸዋል። ድልም ተቀናጅተዋል። በጣም ትልቅ ነገር ነው። ያንን አላህ ስብሓነሁ ወተዓላ ሊያስታውሳቸው ምን አለ? ኢና ፈተሕና ለከ ፈትሐን ሙቢና፣ እኛ ላንተ ግልጥ የሆነን መክፈት ከፍተንልሃል። ሊየግፊረ ለከ አላህ፣ አላህ ሊምርህ፣ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ከወንጀልህ የተቀደመውንም የዘገየውንም አላህ ሊምርህ ይህንን መክፈት ከፍቶልሃል። ወዩቲመ ኒዕመተሁ ዐለይክ፣ ውለታውን ጸጋውን ባንተ ላይ ሊሞላልህ፣ ወየህዲየከ ሲራጠን ሙስተቂማ፣ ቀጥ ያለ የሆነውን መንገድ ሊመራህ ይላቸዋል። እዚች አያት ላይ አራት ነገሮችን ጠቅሷል። ከአራት ነገሮች በፊት ዋናው እና አንኳሩ ፈትሕ ነው። ኢና ፈተሕና ለከ፣ የተዘጋውን የኩፍር ቤት፣ የተዘጋውን ከተማ፣ መግባት የተከለከልክበትን ወይም ደግሞ ድል ያጣህበትን ትልልቅ ነገር አሁን በቁጥጥርህ ስር እንዲሆን አድርገናል፣ ከፍተንልሃል ይላቸዋል። ግልጽ ነው መክፈቱ። ይሄ ፈትሕ የት ምን ማለት ነው? ይሄ ፈትሕ ፈትሑ መካ ነው ወይስ ሑደይቢያ ነው? ሱልሑል ሑደይቢያ፣ የሑደይቢያ እርቁ በራሱ ትልቅ የሆነ ታሪካዊ ድል ነው። ሰው ብዙ ጊዜ ጦርነት ውስጥ ሲገባ ተዋግቶ አይሎ አሸንፎ ከተማውን ሲቆጣጠርና ምርኮኛ ሲያበዛ ነው ድል ብሎ የሚያስበው። አንዳንድ ስምምነቶች፣ አንዳንድ ውሎች ከጦርነት ማሸነፍ በዘለለ በላቀ መልኩ ድል ናቸው። ፈሊዛሊክ ሰሓቦቹ ረዲየላሁ ዐንሁም ምን ይሉ ነበር? እኛ ፈትሕ የምንለው ፈትሑ መካን ሳይሆን ሱልሕ አልሑደይቢያን ነው ይሉ ነበር። ሱልሑ አልሑደይቢያ በርካታ ነገሮችን ይዟል። አንደኛ ከመካ ከተማ ከትውልድ ቀያቸው ትልቁን ጀግናውን አንቱ የሚባሉትን የአላህ መልእክተኛ እንደ ተራ ሰው አባረው ከሀገር አስወጥተው ወደፊትም ተመልሰው ዳዕዋ እንዳያደርጉ ከልክለው ዑምራ እንኳን እንዳያደርጉ ከልክለዋቸው የነበረውን፣ እንደውም በርካታ ችግሮችን ሲፈጥሩባቸው የነበረውን የሚቀጥለው ዓመት ዑምራ ማድረግ ፈቅደንልሃል እንዲሉና በራሳቸው ፍቃድ ይህንን ስራ እንዲሰሩ መደረጉ ከጦርነት ድል የዘለለ የላቀ ነበረ። አላህ ስብሓነሁ ወተዓላ የሻው ጊዜ ነገሮቹን ሁሉ በፈለገው በሚፈልገው መልኩ ያስኬዳቸዋል። በጦርነት መግባት ይቻላል። ፈትሑ መካ በቀጥታ በጦርነት ነው የተገባው። ላኪን ሑደይቢያ ግን ስምምነት ነው፣ ውል ነው። ውሎቹ ዛሂራቸው ሲታይ ትንሽ የማይመች ነገሮች ያሉባቸው ቢመስልም ላኪን ፊ ዕልሚላህ በአላህ እውቀትና አርቀው በሚያስቡ አካላት እይታ ግን እጅግ የላቀ በጣም የመጠቀ ድል ነበረ ሱልሑል ሑደይቢያ። ለዚህ ነው አላህ ኢና ፈታሕና ለከ ፈትሐን ሙቢና ይልና ሑደይቢያን ለማለት ፈልጎ ይችን ፈትሐን ሙቢን ብሎ የሚጠቅሳቸው። ያን ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ከሑደይቢያ ዘመቻ ሲመለሱ ይቺ አያት ወርዳላቸዋለች። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ኡንዚለት ዐለየ ሃዚሂ ለይለተ አያ፣ ዛሬ ሌሊት የሆነች አያት ወርዳልኛለች። ዱንያና ዱንያ ውስጥ ያለው በሙሉ፣ ዱንያና ዱንያ ውስጥ ያለው በሙሉ ከዚች ከወረደችልኝ አያት ጋር ቢነጻጸር ይችን ነው የምመርጠው አሉ። ማናት ሲሏቸው ኢና ፈታሕና ለከ ፈትሐን ሙቢና ነው። ምን ሆኖ ነው በጣም ነቢያችንን ዓለይሂ ሰላቱ ወሰላም ያስደሰታቸው ስንል፣ አንደኛ ይቺ ሱራ የፈትሕ ብስራት ይዛ መጣች። ሙስሊሙ ማህበረሰብ በተለይም የነቢዩ ዓለይሂ ሰላቱ ወሰላም ሶሓቦች ዑምራ ለማድረግ ከ400 ኪሎ ሜትር በላይ በእግራቸውና በከብት ትራንስፖርት ተጭነው ከመጡ በኋላ የሚታረደውን ነገር ይዘው መጥተው የኢሕራም ልብሳቸውንም ለብሰው ማድረግ ያለባቸውን ውስጣዊና አካላዊ ዝግጅት ተዘጋጅተው ሳይሳካላቸው ሲመለሱ የተሰበረ ቀልብ ነበረና አቦ ድል ፈልጋችሁ ከሆነ ድል መጣ፣ ኢና ፈታሕና ለከ ፈትሐን ሙቢና አላቸው። ሁለተኛው ነቢዩ የተደሰቱበት ዓለይሂ ሰላቱ ወሰላም ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር፣ ከወንጀልህ ያለፈውንም ወደፊት የሚመጣውንም ሊምርልህ ይላቸዋል። ምሮላቸዋል። ባለፈው ምን ወንጀል ነበረባቸው? ነቢያችን ዓለይሂ ሰላቱ ወሰላም የአላህ መልእክተኛ ናቸው። ከልጅነታቸው ጀምሮ ትልልቅ ወንጀሎችን እንዳይሰሩ፣ አልባሌ ቦታ እንዳይገኙ በአላህ የተጠበቁ መሆኑ እየታወቀ ما تقدم من ذنبك ليغفر لك الله ما تقدم من ذنبك የሚልበት ምክንያት ምን ወንጀል ኑሯቸው ነው ለሚለው ጥያቄ ዑለማዎቹ መልስ ሲሰጡ በርካታ መልሶችን ለመስጠት ሞክረዋል። አንዳንዶቹን ለመጥቀስ ነቢያችን ከናካቴው ምንም ወንጀል ስለሌለባቸው ሊየግፊረ ለከ አላሁ ማለት ያንተን ሳይሆን የኡመቶችህን ወንጀል ለማለት ፈልጎ ነው። ወይም ደግሞ ሊየግፊረ ለከ አላሁ የሚለው የአባትህን የአደምን የእናትህን የሐዋን የሁለታቸውን ወንጀል ሊምር ፈልጎ ነው ለማለት ፈልጎ ነው ብለው የጠቀሱ ዑለማዎች አሉ። ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ፣ ባለፈው ያሳለፍከውን ወንጀል ምን አይነት ወንጀል ኑሮ ሲባል መቼም ወንጀል እኮ አንጻራዊ ነው። የትልልቆቹ ሰዎች ወንጀል የትንንሾቹ ሰዎች ኸይር ስራ ሊሆንም ይችላል። ሐሰናቱል አብራሪ ሰይአቱል ሙቀረቢን እንደሚባለው ትንንሽም ብትሆን ከነቢዩ አንጻር በጣም እሚንትም ብትሆን፣ ለምሳሌ ዓፈላሁ ዐንከ ሊማ አዚንተ ለሁም እያለ አውፍ ብያለሁ ለምን ፈቀድክላቸው፣ عبس وتولى أن جاءه الأعمى وما يدريك لعله يزكى أو يذكر فتنفعه الذكرى፣ እነዚህን የመሳሰሉ ጥቃቅን አንድ አራት ነገሮች ይጠቅሱና እነሱን ለማለት ተፈልጎ ነው ይላሉ። ما تقدم من ذنبك وما تأخر ማለት የሰው ልጅ መቼም ነቢያችንም ራሳቸው እንደተናገሩት كل بني آدم خطاء وخير الخطائين التوابون እንዳሉት የአደም ልጅ መቼም ማጥፋቱ አይቀርምና እንኳንም ማታጠፋውን ጨዋ ሰው ሁነህ ድንገት እንኳን ብታጠፋ አውፍ ብዬሃለሁኝ ማለቱ ነው ብለው ተናግረዋል። በዚህ አያት ላይ የነቢዩ ዓለይሂ ሰላቱ ወሰላም ትልቅነት የተገለጸበት ነው። አንደኛ ሳይለፉ ሳይደክሙ አላህ ራሱ ጎትቶ በድርቅና በርካታ ዓመቶችን አሳልፈው ሰው ሲገሉበት ራሳቸውም ሲገደሉበት የነበሩትን የሙሽሪኮቹን የመካን ሙሽሪኮች ትቢት በራሱ መንገድ ገሸሽ ገለል አድርጎ ሱልሑል ሁደይቢያን እንዲፈርሙ ማድረጉ ነው። ሁለተኛው አላህ ስብሓነሁ ወተዓላ ያለፈውንም ወንጀልህን የሚቀጥለውንም ወንጀልህን ምሬልሃለሁ ማለቱ ነው። ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር። ሶስተኛው ወዩቲሙ ኒዕመተሁ ዐለይክ፣ ውለታ ኒዕማ የተባለውን እሞላልሃለሁ የሚለው ብስራት ነው። አራተኛው ወየህዲየከ ሲራጠን ሙስተቂማ፣ ቀጥ ያለ የሆነውን መንገድ እመራሃለሁ የሚለው ነው። ሲራጠል ሙስተቂም ትልቅ እድል ነው። እዛ ሂዳያ ውስጥ መግባትም ትልቅ መታደል ነው። ለዚህም ነው አላህ ስብሓነሁ ወተዓላ ሙእሚኑ ማህበረሰብ ሶላት በሚሰግድበት ጊዜ በቀን 17 ረክዓ ሲሰግድ اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين آمين እንዲል ያደረገው ሂዳያ አስፈላጊ ነው። ይህንን አያት የመሰለ በርካታ አያቶችም አሉ። አላህም جل جلاله يقول في سورة أخرى يس والقرآن الحكيم إنك لمن المرسلين على صراط مستقيم وإنك لتهدي إلى صراط مستقيم። ብዙ አያቶች አሉ። አላህ ስብሓነሁ ወተዓላ ወፍቆን በእነዚህ አንቀጾች አስተምሮት የምንሰራ፣ መልእክቶቻቸውን የምንቀበል፣ ውስጣችን አምኖበት ወደ ተግባር የምንቀይር አላህ ያደርገን። የዛሬው ረመዳን የፈትሕ ወር ነው። በርካታ ድሎች የተከሰቱበት ወር ነው። አሁን እንደተነገረው በሼክ መሐመድ ሐሚዲን እንደተነገረው የዛሬቱ ቀን 21ኛው ቀን ነች። ያለፈው ሌሊት 21ኛው ሌሊት ነው። የባለፈው ሌሊት ዓሽረል አዋኺር ለይለተል ቀድር ከሆነች አላህ ይቀበለን። ወደፊት የሚሆንም ከሆነ አላህ ያድርሰንና የለይለተል ቀድርን ተዋብ የምናገኝ አላህ ያድርገን። እዚህ እንደሰበሰበን ሁላችንንም በጀነት አላህ ይሰብስበን። የጀነት ሰው አላህ ያድርገን።
ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. وآخر دعوانا أن الحمد لله رب العالمين.
ቁርአን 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 ድንበር የማይገታው የማይሽረው ዘመን፣ ለዛሬው ተግባሬ ለነገውም ስንቄ ቁርአን እንቅራ በተጅዊድ አጥብቄ። ቁርአን ቁርአን።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون. نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تشتهي أنفسكم ولكم فيها ما تدعون نزلا من غفور رحيم.
بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين والصلاة والسلام على أشرف المرسلين وعلى آله وصحبه أجمعين، آمين يا رب العالمين. قول الله تعالى: إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون نحن أولياؤكم في الحياة الدنيا وفي الآخرة ولكم فيها ما تدعون نزلا من غفور رحيم. إن الذين قالوا የኔ ባሮች ይላል አላህ፣ ቃሉ ረቡና አላህ አምላካችን ፈጣሪያችን ነው፣ ረቡና አላሁ ፈጣሪያችን ነው አምላካችን የሚሉ ይለናል። ሱመ ስተቃሙ በዚህ ላይ የዘወተሩ የጠነከሩ ያላጎደሉ አሟልተው ሐታ ያቲየሁሙል የቂን ያ እርግጠኛው ሞት እስኪመጣ ድረስ የዘወተሩ፣ በመካከል የሚያቋርጥ ተሆነ አይጠቅምም ማለት ነው። ሱመ ስተቃሙ ተተነዘሉ አለይሂሙል መላኢከቱ እንዲህ ያሉት በእንዲህ ያለ የሞቱ ሰዎች እስቲቃማ ኑሯቸው የሞቱ ሰዎች ተተነዘሉ አለይሂሙል መላኢካ መላኢኮች እንደልመውት ሩሓቸው ሊወጣ ሲል መላኢኮች ይወርዳሉ በሱ ላይ። አላ ተኻፉ እንዳትፈሩ እያሉ፣ ወላ ኸውፍ ብሎ ማለት ወደፊት በምትሄዱበት ነገር ሁሉ ደስታ ነው፣ ሰላም ነው፣ ምንም ችግር የለባችሁም እያሉ ይሏቸዋል። ትታችሁትም ደግሞ ወደ አኼራ የሄዳችሁ ልጆቻችሁንም ቤተሰቦቻችሁንም ገንዘቦቻችሁንም እኔ እጠብቅላችኋለሁ አትዘኑ ይሏቸዋል። ፎቃቸውን ትተው በመሄዳቸው፣ ባለቤታቸውን ትተው በመሄዳቸው፣ ልጆቻቸውን ትተው በመሄዳቸው ያዝናል ሰው። አትዘኑ እኔ ነኝ አላፊያቸው ይላቸዋል ማለት ነው አላህ። ወላ ተሕዘኑ ይሄ ነው። ወአብሽሩ ቢልጀና ደግሞ ጀነት ነው የምትገቡት ይላቸዋል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሙእሚን እንደልሞት ይደሰታል፣ ደስተኛ ይሆናል፣ ሞትን ይወዳል ሲሉ አኢሻ ረዲየላሁ አንሃ ኩሉና ነክረሁል መውት እንዴት ይሆናል ይሄ ብለው ሲጠይቁ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ምናሎት ይሄ እኮ አይደለም፣ የሰውየው ሩሑ ተግሩ ነው የሚጀምረው መሞት። ሲሰበሰብ ሲሰበሰብ አንገቱ ላይ፣ አንገቱ ማጭን ላይ የተሰበሰበ ጊዜ ከዚህ ተዱንያ ተላቋል። እሱ የዱንያን ሰው የሚያየው ወደፊት ያለውን ነው የሚያየው። በዛይ ሰዓት ላይ መላኢከቱ ራህማ ራቅ ብለው ይቀመጣሉ፣ ይጠብቃሉ ሩሁ ሲወጣ ድረስ ተሰከረተ ተአዝራኢሎች ለመቀበል። መላኢከቱል አዛብም ራቅ ብለው ይቀመጣሉ። አሁን እዛች ላይ የሆነ ጊዜ ሙእሚን የሆነ ሰው መላኢከቱ ራህማ ይታዩታል፣ ደስተኛ ይሆናል። ለመሞት ቶሎ ብሎ ወደዛ ለመሄድ ደስተኛ ይሆናል። የዛኝ ሰዓት ነው። አለዛ ዱንያ ላይ ሆኖ መቼም ሞትን የሚወድ የለም ብሎ አሏት። ካፊር የሆነ እንደሆነሳ ደግሞ በዛይ ሰዓት መላኢከተል አዛብን ያያል። በዛን ጊዜ ፍራቻው ይጠናበታል። አልወጣም ይላል። የግዱ እንግዲህ አዝራኢሎች የግዱ ይመዙትና ለዛ ለመላኢከተል አዛብ ያስረክባሉ። ሙእሚኑንሳ ለመላኢከተል ረሕማ ያስረክባሉ። በይሄ ነው ልዩነቱ። ካፊር ሞትን ይጠላል፣ ሙእሚን ሞትን ይወዳል ማለት በዛይ ሰዓት ነው ብሎ አሉ። ወላ ተሕዘኑ፣ እንግዲህ ወላ ተሕዘኑ ወአብሽሩ ቢልጀነቲ፣ በጀነት ይበሸራሉ። አለቲ ኩንቱም ትውዓዱን፣ በቁርአን ቃል ገብቶልናል። ሙእሚን የሆነ ሰው ብሎ ሆኖ የሞተ ሰው ጀነት ይገባል ብሎ ቃላት ገብቶልናል። ያ በዛች ያችን ጀነት አብሽሩ ታገኟታላችሁ ይላቸዋል። ናሕኑ አውልያኡኩም፣ እኛ ወዳጆቻችሁ ነን፣ ጓደኞቻችሁ ነን፣ ረዳቶቻችሁ ነን። ፊል ሐያት ዱንያ፣ እዚሁ ዱንያ ላይ ሁሉ ነገር ለሰው ልጅ መላኢካ ጋር የተያያዘ ነው። አላህ ሰበብ አድርጎ ገና በእናት ሆድ ውስጥ ተጠንሰስ ይዘን እስትንሞትም ድረስ እኛው ጋር ናቸው። ሐፈዟ የሚባሉ አሉ፣ የሚዓልሙን አሉ፣ ሁሉ ነገር። ስለዚህ ሁኔታችን ነገር ሁሉ መላኢካ ጋር ስለተያያዘ በመላኢካ ማመን من أركان الإسلام ሆኗል። በጅን ማመን من أركان الإسلام አልሆነም። ለምን? የነሱ ለኛ የሆነ ጥቅም የለንም። ጥቅም ያለንም መላኢካ ጋር ነው። መላኢካ ሁሉ ነገር የተያዘው መላኢካ ጋር ነው። እና ስለዚህ እንግዲህ አውልያኡኩም በዱንያ ነበር፣ በዱንያም ላይ ወዳጆቻችሁ ነበር፣ ስንረዳችሁ ነበር። ዕልምን ወሊልመላኢከቲ ለመቱን ወሊልኢብሊሲ ለመቱን ይላሉ። እንግዲህ መላኢኮች ቀልባችን ላይ ኸይር እንድንሰራ ያዙናል ማለት ነው። ይነግሩናል፣ ይዓልሙናል፣ ተአድዎች ተጥላቶቻችን ላይ ይጠብቁናል። ቀዷና ቀደር ሲመጣ ብቻ ገሸሽ ይላሉ። ወለኩም ፊሃ ማ ተደዑን፣ በጀነት ላይ ደግሞ የምትፈልጉት ነገር ሁሉ ታገኛላችሁ። ፈረሰኛ እንዲሆን ፈረስ ያገኛል። መጅሊስ እንዲሆን መጅሊስ የሚፈልግ እንዲሆን መጅሊሱ እዛው ይመጣለታል። እንግዲህ ትልቁ ተጀነት ውስጥ እንግዲህ ትልቁ ነገር አላህ ጋር አላህን ያያል ማለት ነው። ሙእሚን አላህን ያያል፣ አላህ ይናገረዋል። ያ ፉላን ኢብነ ፉላን እያለ ይናገረዋል። የሚያስደስተውን ነገር ይናገረዋል። አላህ ሰላም ይለዋል፣ መላኢኮቹ ሰላም ይለዋል፣ ሰላም ይሉታል። እንግዲህ አላህ ጋራ ይገናኛል። አላህ ማያት ማለት ቀላል አይደለም። ተተቀረው ሁላ ኒዕማ በላይ ነው። ያንን እንግዲህ አላህን ያያል ማለት ነው። ይሄ ደግሞ ኑዙለን ሚን ገፉር ረሒም፣ ይሄ ሁላ ከአላህ የሆነ መስተንግዶ ነው። እንግዲያ ሲመጣ እንደምናስተናግድ አላህ እንግዲህ እዛ ሰውየው ሩሁ የወጣ ጊዜ አላህ የአላህ ዘይፍ ሆነ። ወዘይፉል ኪራም ላ ዩዳም እንደሚሉት አላህ ያስተናግደዋል፣ ይቀበላቸዋል። እንግዲህ የሚያስፈልገውን ሁላ ያረግልናል ማለት ነው። ኑዙለን ሚን ገፉር ረሒም፣ ወንጀላችንን አጥቦ ያስተናግደናል። ረሒም ማለት አጧውን ሁላ ይሰጠናል፣ የሚፈልገውን ሁላ ያረግልናል ማለት ነው። እንግዲህ ሁልጊዜ መላኢካ እኛ ጋር ናቸው። ስንሞት ጅን ኢብሊስ ይቀርበናል።
እሱ ጓደኛ ሊያረገን ነው የሚፈልገው። መላኢኮቹ ያሐድሩልናል ማለት ነው። ጥላቶቻችንን ይከላከሉልናል ማለት ነው። ተሞትን በኋላ ደግሞ ስንነሳ ደግሞ እንደዚሁ በመጥፎ እንድንነሳ ይመኛል ሸይጣን። እዛም ላይ ደግሞ ሰላም ይሉናል፣ አብሽሩ ይሉናል፣ እኛው ጋር ይሆናል። እቀብሩም ላይ ደግሞ ብቻችንን ስንሆን ታህተል አርድ ኦክሲጅን የሌለበት እዛ ተቀምጠን እንዲያለን እዛ ደግሞ የሚያጫውቱን እስተ ትንሳኤ ድረስ እኛው ጋራ ሰላም እያሉ የሚያጫውቱን ናቸው መላኢኮች ማለት ነው። ስለዚህ ነው በመላኢካ ማመን የተቆጠረው፣ ለዚህ ነው። በጅን ማመንን ተእስልምና ነው። ወላኪን አርካናል ብሎ አልተቆጠረም። እንደ መላኢኮቹ ተነሱ ጥቅም ስለሌለን በጣም ጥቅም ያለን መላኢኮቹ ጋር ነው። ስለዚህ ሙእሚን መላኢኮቹ እንዳይሸገሩ እኛው ጋር ናቸው፣ አናያቸውም እንጂ እኛው ጋር ናቸው። መጠበቅ አለብን። የእሳቸውን ሐቅ መጠበቅ አለብን። አካላችን እንዳይሸት መጠበቅ አለ። አይወዱም እሳቸው ግም ነገር የሚሸት ነገር አይወዱም። ሽቱ መቀባት ሱነት ረሱል ነው። እንግዲህ ሽቱ ማድረግ አለብን። ቆሻሻ ቦታ አለማድረግ ነው። ሁላችን ንጹህ ሆነን መቀመጥ አለብን። ወንጀል ስንሰራ ይከፋቸዋል። ወንጀል እንዳንሰራ መጠበቅ አለብን። የእነሱን ደግሞ ሐቅ እኛም መጠበቅ አለብን። እኛው ጋር ናቸው በሁሉ ነገር ማለት ነው። እንዲያውም ወደ ኢብኑ ቀይም ኪታብ ላይ ወደ ብዙ ነገር ብዙ ነገር ተናግሯል። እኛ ጋር እዚሁ ዱንያ ላይ እኛ ጋር ፈልመለኩ የተወላ መን ዩናሲብሁ ቢኑስሒ ሙእሚኖቹን ይመክሩናል። ወልኢርሻድ ትክክል መንገድ እንድንሰራ፣ ወተስቢት አብሽሩ በዚሁ ላይ ቀጥሉ ይሉናል። ወተዕሊም ያስተምሩናል። ወኢልቃኢ ሰዋብ እንዳንሳሳት ያደረጉናል። አላ ሊሳኒ ወደፊ አድውህ አንሁ ጥላታችንን እባብን ቢሆን ሸይጣኖችን ቢሆን ይከላከሉልናል። ወልእስትግፋር ለሁ ዱዓ ያደረጉልናል። ኢዛ ዘለ እስትግፋር አላህ ማራቸው ማራቸው እያሉ ዱዓ ያደርጋሉ ማለት ነው። ኢዛ ዘለ ወንጀለኛ የሆነ ጊዜ ማረው ይላሉ። ወተዝኪሪሂ ኢዛ የረሳነውን ደግሞ ያስገነዝቡናል። ወተስሊየቲሂ ኢዛ ሐዝን ያዘነን ሰው ደግሞ አብሽር አትዘን ይላሉ። እንደዚሁ ነው። ወኢልቃኢ ሰኪነቲ ፊ ቀልቢሂ እቀልቡ ላይ ደግሞ እርጋታን እንዲያገኝ ነው። ኢዛ ኻፈ ፍራቻ የመጣበት ጊዜ አትፍራ ብሎ ያረጋጉታል። ወኢቃዚሂ ሊሶላት ሰውየው እንቅልፍ የተኛ ጊዜ እንቅልፍ እንግዲህ ሰውየው አቅል የለውም፣ ይቀሰቅሱታል ሶላት እንዲያመልጠው። ወኢቃዚሂ ሊሶላቲ ኢዛ ናመ አንሃ ወኢዓዲሂ ደግሞ ቃል ይገቡለታል። ቢልኸይር አንተ እኮ ኸይር ነው የምታገኘው ምንም ነገር አመጣ አይመጣብህም እያሉ ይመክሩታል። ወሐዲሂ አለ ተስዲቂ ቢልዋዕድ በቁርአን ላይ ደግሞ ቃል የተገባልህን እመን እያሉ ቅስቀሳ ያረጉናል። ወተሕዚሪሂ ሚን ሩኩኒ ኢለ ዱንያ ወደ ዱንያ አትጠጋ፣ በዱንያ አትመካ ይሉታል። ዱንያ አትስራ ማለት አይደለም። እስልምና ዱንያ የሌለው አኼራ የለውም፣ አኼራ የሌለው ዱንያ የለውም። ዱንያ ስሩ ነው የሚለው እስልምናችን። ለዱንያ ሌት ቀን ስሩ ነው። ባይሆን ተዲን አልኢስላም እንዳታታላችሁ ነው። እንዲያውም ተዲነ ዱንያ ዱንያይቱ ተዲናችን ታላታለለችን እሷኑ ለአኼራችን ተታገዝንባት እሷ ራሷ ዲን ትሆናለች። የሌላው ሃይማኖት ዱንያ እርኩስ ነው አትንካት የሚሉት የሌላው ሃይማኖት ነው እንጂ እኛ እስልምና ዱንያን ከስቡ ነው። ታለ ዱንያ ጂሃድ የለም፣ ታለ ዱንያ ዘካ የለም፣ ታለ ዱንያ ቢና አልመስጂድ የለም። ዱንያ ተፈላጊ ናት። ዱንያ ከስቡ ብሎናል ነቢያችን አለይሂ ሰላቱ እንዳትለምኑ ብሎናል። አኺሩ ከስቢ ኡመቲ ሱአሉ ብሎናል። ስለዚህ መስራት አለብን። አደጋ የምትሆነው መቼ ነው? ተዲናችን ያጎደለችብን እንደሆነ የዛን ጊዜ እሷ መጥፎ ናት። ስለዚህ እንግዲህ ይሄን ነው ወተሕዚር ሩኩን ኢለ ዱንያ ማለት እንዲያው ዲናችን ለቀቅ ለቀቅ እያረግን ወደ ዱንያ መጠጋት የለባችሁም ማለት ነው።
ወተቅሲር አመሊሂ ደግሞ ምኞታ አታብዙ ይሉናል። ምኞታ መጥፎ ነው። አተመኒ ውሸት ነገር ነው ይላሉ። ተመኒ አይሆንም። ስለዚህ አቅሲር ወተርጊብህ ፊማ ዒንደላህ አላህ ዘንድ ያለውን ታገኛለህ ብለው ቅስቀሳ ያረጋሉ መላኢኮቹ። ወኡንሲሂ ደግሞ ያጫውቱላ ፊል ውሕደቲ እቀብር ላይ ብቻውን የቀረ ጊዜ ያጫውቱታል። ወሙዓሊሙሁ ወሙሰቢቱሁ ወሙረቂቡሁ ፊል ኸይሪ ወሙሐዚርሁ ሚነ ሸሪ የስተግፊሩ ለሁ ኢን አሳአ መጥፎ በስን ሰራ ማረው እያሉ ዱዓ ያረጋሉ። መላኢኮቹ እንደዚህ ናቸው ስራቸው። እዚህም ዱንያ ላይ እኛ ላይ ነው፣ ቀብሩም ላይ እኛው ጋር ይገባሉ፣ ጀነትም ላይ እኛው ጋር ነው የሚሆኑት። እንግዲህ ኑር ናቸው፣ አናይም። ብርሃን እኛ ተኑር ነው የተፈጠሩት፣ እሳቸውን ለማየት አንችልም። የጀነት ሰው ምሳሌው ይላሉ። አሁን እኛ እዚህ ዱንያ ላይ ሁነን ፀሐይ ማየት አንችልም። አይናችን ደካማ ነው። አካሏን አይተናናቅም። ብርሃኗን አሳሯን ነው እንጂ የምናየው። እሷን ለማየት አሁን ካለን አይን ጉልበት 70,000 ቢጨመር ፀሐይን እናያለን ይባላል። 70,000 ደግሞ ተጨምሮ 140,000 የተጨመረልን እንደሆነ የአርሽን ኃይል ደግሞ ለማየት እንችላለን ይላሉ። ከዛ በኋላ አልፎ ደግሞ 200 ምን የሚሆን ጊዜ ጉልበት የተጨመረ ጊዜ አላህን እናያለን ነው። የጀነት ሰው እንግዲህ ምን ያህል ነው ማለት ነው። እንደዚህ በዱንያ ላይ እንዳለ ነው ቀድር አይደለም። በጣም ጅስማችንም አይናችንም መስሚያችንም እንደዚህ እንዳለ ነው አይደለም። በጣም ትልቅ ነገር ነው የምንሰጠው። ስለዚህ ጀነት ብሎ ማለት እንደው ሰው የካበው እንዳይመስላችሁ አላህ በኩን የፈጠረው ነው። መላኢኮች የሚንከባከቡት ነው። ትልቅ አገር ነው። በስራ አይገኝም። ሐታ ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ሐታ አና አሉ፣ እኔ እንኳ ብሆን በስራዬ ጀነት ለመግባት አልችልም። ኢነማ ነድኹሉሃ ቢፈድልላህ ነው። በኋላ ተገባን በኋላ ነው የምንከፋፈላት። እንደ ማር፣ እንደ ስጋ፣ እንደ ሱከር እያልን የምንመስለው መፈሰሪያ አጥተን ነው እንጂ ማላ ዐይኑን ረአት ወላ እዙኑን ሰሚዐት ወላ ኸጠረ አላ ቀልቢል በሸር የሆነ ነው አኼራ ማለት። በቀልባችን ውል ብሎ ማያቅ ነገር ነው። ሁሉ ነገር ሽንት የለ፣ ሰገራ የሌለበት፣ ምንም የሌለበት፣ መወፈር የሌለበት፣ መቅጠን የሌለበት፣ ራብ የሌለበት ሀገር ነው እና እንዲህ ያለ ነው። ይሄን ደግሞ ይሄን ነው ያዘጋጀልን። ለዚህ ነው እችን ትንሽ ስራ አላህ እችን ስሩ ብሎ ያለን ሰበብ እንድትሆነን ነው። እና እንግዲህ ጀነት እንዲህ ያለ ይጠብቀናል። ለዚህ መዘጋጀት አለብን። ለዚህ መዘጋጀት ምንድነው? ኢማናችን ጠንካራ ተውሂድን መቅራት አለብን። ኢባዳችንን ደግሞ ጠንካራ ሆነን በጥራት መስራት አለብን። እንደው ጥቁስ እንዳይሆን ሶላት ብዙ ሰው ተሐጂሳኒ የሰማሁት ነው። ብዙ ሰው ሲሰግድ ጥቁስ ነው ይላሉ። ጥቁስ ብሎ ማለት እንደ ግብር የሆነ ነገር ነው እንጂ ሰው ትክክል አይሰግድም ብለዋል። ኒያውን ማስተካከል አለበት፣ ጦሃራውን ማስተካከል አለበት፣ አርካኖቹን መሙላት አለበት። ከዛ በኋላ ደግሞ ምንድን አለበት? ኹሹዕ ጋር መሰገድ አለበት። ሶላት ውስጥ ሆኖ ሌላ የሚያስተነትን እንደሆነ ኹሹዕ የለውም፣ ጋፊል ነው። ሼኹል ኢስላም ኢብኑ ተይሚያ ምን ይላል? ታለ ኹሹዕ የሰገደውን ሶላት ይመልስ ይላሉ። ታለ ኹሹዕ የተሰገደ ሶላት አይሰቅጥም ይላሉ። ፍቁሆቹ ይሰቅጣል፣ ሰዋቡ ይቀራል ይላሉ። ባይሆን ብዙዎቹ ይሄን ነው የሚሉት። እንግዲህ ሶላታችንን በጥራት እንድንሰግድ ሶላት ተገባን በኋላ ተዱንያ ወጥቶ አላህ ጋር መመሳጠር ነው። በእንዲህ ያለ ሁኔታ እንድንሰግድ ዝግጁ መሆን አለብን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ቁርአን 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 ድንበር የማይገታው የማይሽረው ዘመን ለዛሬው ተግባሬ ለነገውም ስንቄ ቁርአንን ልቅራ በተጅዊድ አጥብቄ። ቁርአን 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 ድንበር የማይገታው የማይሽረው።